አይገባችሁም ለምትሉ ወላጆች፣ የግጥሜ ርዕስ ላሟ ኮራችብኝ። ላሟ ኮራችብኝ ዞር አለች ከፊቴ፣ Break up አረግን እኔና ወተቴ፣ አይ ወተቴ።
መቅድዬ፣ ሀብታም ሆነሽ ከምታለቅሽ እና ልክ እንዳሁኑ ድሃ ሆነሽ ከምትስቅ የትኛው ይሻልሻል?
ህይወቴ ባዶ ነች። ህይወቴ ባዶ ነች። ህይወቴ ባዶ ነች። መኪናዬ ሲያምር።
እና ማለት ነው እንደዚህ አይነት ጥያቄዎች የምትጠይቁኝ ሰዎች ማለት ነው፣ እስቲ መቅደስ ሀብታም ለመሆን ያብቃትና ላልቅስ። እሺ ይክፋኝ ይክፋኝ ልዘን፣ ብቻ ሀብታም ነው፣ ችግር የለውም።
ይኸውልህ ዛሬ ብቀር የመጨረሻችን ነው።
መጣሁ በቃ።
ቶሎ ና።
መጣሁ። እዛው ቦታ ጠብቂኝ። ምንድን ነው?
የት አባልቴ ነው?
እኔ እዚቹ ነኝ። ትንሽ ከጓደኞቼ ጋር ሰብሰብ ብለን ልናጠና። አሁን እንደውም ሰላም እያለ ነበር ነው ጓደኛዬ፣ ጋሼ እንዴት ነው ምናምን እያለ ነበር። ሰላም ብሏል።
በጣም እኮ ደስ የሚለው ሰብሰብ ብሎ ማጥናት እኮ በጣም እንዴት የተባረካችሁ ልጆች ናቸው። ውሾች አላቅህም። አንተ ተሰብስበህ ልታጠና በዚህ ሰዓት ሴቱን ማን ያሳድልህ? ሴቶቹ ማን ያሳድልህ? ገና ቂጣችሁን ሳጠርጉ የዚህ ዘመን ልጆች አንተ እኔ ነህ ወይ በዚህ እድሜ የምታጠናው? እንድች እኮ ከእኔ እኮ እንድች ደም እንኳን የለህም እኮ የእኔ ደም እኮ። እኔ እኮ በአንተ እድሜ እያለሁ ቤተሰቦቼ እርሻ ግዤ ስጨርስ ጫካ ወጥቼ እኔ እያጠናሁ ነበር እኮ በአንተ እድሜ።
ባለፈው መሀል ፒያሳ ነው ተወልጄ ያደግኩት አላልከኝም? እንዲህ ገጠር ማረስ ጀመርክ ደግሞ።
ጭራሽ ለእኔ መልስ መልስ ጀመርክ። ለምን አመታኝም? ለምን አባወራ የዚህ ቤት አባወራ ለምን አትሆንም አንተ? ለምን አታስተዳድረውም ታዲያ? እ? ለምን ናምተኝ ናምተኝ እንጂ የሰው ያለ ዛሬ ውብ በረሃ አልቆለሻለ። ላባርጋት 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 ላባርጋት። Hello።
አቤት።
አይን አለም ትኖራለች?
የለይም፣ ጎረቤት ናት። ልጥራት?
አስጠሯታ። እሺ አስጠሩልኝ፣ ፈልጊያት ነው ለጥብቅ ጉዳይ። Hello አይንዬ።
Hello።
ኩራት መሆኑ ነው ደብዳቤ ልኬልሽ ጸጥ ማለት። ዛሬ ነበር እኮ ቀጠሯችን።
አረ አይደለም፣ መንገዱ እኮ ይርቃል ብዬ ነው።
ኧረ ምን ከመርካቶ ካሳንቺስ ደግሞ ቅርብ ናት። ከአርባ ምንጭ ሰቆጣም ሄደናል እኛ። በቃ ዝም ብለን ሰንጋ ተራ እንውልና ቁርጣችንን ቆርጠን ወደ ውቤ በረሃ እ?
በቃ እሺ፣ እዘገጃጃለሁ፣ እመጣለሁ።
ተዘገጃጅ። ምንድን ነው ዝምታው? ወንድ መንግስት ኃይለማርያም ላኪኝ። ሁላችሁም ተዝናኑ። ዛሬ በእኔ ነው። ቅዳለት እዛ ጋር።
እንኮዬ ስበብዬ የኔ ቆንጆ ነይ ማርዬ።
ሰላም ነው? እንዴት ነሽ? ደህና ነሽ? ወደ ጉዳይ ግባ። ምን ፈልገህ ነው? መታወቂያ ለማውጣት ፈልጌ ነበረ። አውጣው እ መረጃህን አምጣ። ይኸው ይሄ አንተ ነህ? አልተሳሳትሽም። ሰው አትመስልም። ምን ከ2 ወር በኋላ ተመልሰና። ሰላም ነው? እንዴት ነሽ? ደህና ነሽ? በእናትህ ወደ ጉዳይ ግባ። ከ2 ወር በኋላ ና ብለሽኝ ነበረ። ይኸውልህ ምን መሰለህ፣ ብዙ ሰዎችን ከ2 ወር በኋላ ኑ ስለምላቸው ተምታታብኝ። ስለዚህ ከአንድ ወር በኋላ ተመለስ። እሺ፣ እመለሳለሁ። ሰላም፣ ምን ፈለክ? ከአንድ ወር በኋላ ተመልሰና ብለሽኝ ነበር። ይኸውልህ ምን መሰለህ፣ ሳተረማመሳቸው ተበታተኑብኝ። ስለዚህ ነገ ና። እመጣለሁ። ጠብቂ። ሰላም ነው? አህ ይህ ሰውዬ ምንድን ነው? ነገ ና ብለሽኝ ነበር እኮ። ነገ ና። No፣ ትናንትና ነገ ና ነው ያልሽኝ። ይኸውልህ ምን መሰለህ፣ አሁን ለምሳ ልወጣ ስለሆነ ነገ ና። እሺ፣ አፈር ያስበላሽ። እመጣለሁ። እሺ፣ ሰላም ነው? ሰላምህን ይንሳ። ቆይ አንተ ሰውዬ ተስፋ አትቆርጥም እንዴ? ምንድን ነው እንደዚህ መሰገጥ? ቆይ አንተ ማን ነህ? እዮ ታጋሹ ተው እንጂ። ቆይ ደግሞ ማን ስለሆንክ ነው ለአንተኛ በዚህ በአጭር ጊዜ ውስጥ ምንሰጥ? እንደውም እውነቱን ልንገርህ አንሰጥ። እንሰጣለን። ለምን አንሰጥም? እዚህ የተቀመጥነው ህዝብን ለማገልገል አይደል እንዴ? እኛ ይልመድብህ፣ አትጥፋ እሺ ወንድሜ።
ዳጊ።
ወይ።
እህቴ ተመቸችሽ?
አረ በስመ አብ፣ አንተ ተለያየን እኮ።
ምን ነው?
እንዴ? እኔ ምን እኮ የቤት እንድታወሩ እንድትጠይቁ ምናምን አይፈቀድላችሁም እንዴ?
ማለት?
እንዴ?
የኔ ፍቅር።
ወይ።
አንድ ጥያቄ እጠይቅሃለሁ ብዬ።
ምንድን ነው?
ለምሳሌ ማለት ነው ዝሆን ለምሳሌ ፍሪጅ ውስጥ ለማስገባት ምን ማድረግ ነው ያለብን?
ዝሆን ፍሪጅ ውስጥ? እኔ እንጃ፣ እኔ አላውቅም እውነት።
ፍሪጁን ከፍተን ማስገባት ነው ያለብን።
ኧረ እባክሽ። እና በጣም ነው የምወድሽ እሺ የኔ ፍቅር።
የኔ ፍቅር፣ አንድ ጥያቄ ነበረኝ።
ምንድን ነው?
ለምሳሌ አህያን ፍሪጅ ውስጥ ለመክተት ምንድን ነው የምናደርገው?
ያው ፍሪጁን መክፈት ነው።
አይደለም፣ ቅድም የከተትነውን ዝሆን ማስወጣት ነው ያለብን።
ኧረ እባክሽ ዝሆኑን።
የኔ ፍቅር፣ አንድ ጥያቄ ነበረኝ። የነብር ልደት ሆነና ሁሉም እንስሳቶች እዛ ቦታው ተገኙ። ከዛ አንድ እንስሳ ብቻ ቀረ። ማን ነው?
ያው የኔ ፍቅር አንበሳ ነው የሚቀረው ሁሉንም ስለሚበላቸው።
አይደለም፣ ቅድም ፍሪጅ ውስጥ የከተትናት አህያ ናት። የኔ ፍቅር፣ አንድ የመጨረሻ ጥያቄ።
ኧረ በእናትሽ በእናትሽ በቃኝ በቃኝ፣ በእውነት በቃኝ።
አንድ ብቻ።
እሺ ምንድን ነው?
አሁን ለምሳሌ ማለት ነው እንትን ባህር ላይ ለመሻገር አሰብክ ልበልህና አዞ አለ ብለህ ፈርተህ እንዴት ብለህ ትሻገራለህ?
አዞ ካለ ያው በጀልባ ነዋ።
አይደለም፣ እየዋኘህ ነው።
እንዴ ለምንድን ነው እየዋኘሁ የምሄደው? አዞ አለ አይደል እንዴ?
አዞ ቅድም የነብር ልደት ሊያከብር እዛ እንስሶቹ ጋር ሄዷል እኮ።
ተይኝ በመድኃኒዓለም ተይኝ ተይኝ፣ በቃ ከነነብርሽ ገደል ግቢ።
Sorry, sorry.
የመንግስት ዝምታ ግን በዚህ ከቀጠለ 1 ኪሎ ሽንኩርት 100 ብር መግባቱ አይቀርም።
እነሱ ስለኛ 1 ኪሎ ሳይሆን ስለ ራሳቸው 4 ኪሎ ነው የሚጨነቁት።
አንተ ላይ ፖለቲካ ጀመርክ እናሽ።
የኔ ቆንጆ፣ የኔ ጢጢ።
ስታስጠላ።
ነይልኝ እስቲ። አንተ ታው እኔ ደግሞ ይኸው ለእናት ነግሬያት እሰጥሻለሁ ብላኛለች። አገባ ካለው አገባ ካለው እምቢ ብትልም አገባ ካለው ጉድ ግን ነው ባምናለች። አንተ አኬድ።
ሚስቴ መጣች።
እስኪ እንደድሜ እንደድሜው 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 አንተ ስነ ስርዓት ያዝ።
ሳድግ ማለት ነው አንቺን ነው ማገባሽ።
ስነ ስርዓት ያዝ እኮ ነው የምልህ።
አንቺን ነው ማገባሽ፣ አንቺን ነው ማገባሽ።
ለእናቱ ነው የምነግርልህ፣ ለእናቱ ነው የምነግርልህ። እንደዚህ ነገር ህፃን ልጅ ላይ አያምርም።
አገባሻለሁ። ቶሎ አድግና አንቺን ነው ማገባሽ።
አይደለ? አዎ ታገባኛለህ፣ አዎ ታገባኛለህ። እሺ ና እኔ ልሳምህ፣ ና ልሳምህ፣ ና ልሳምህ እስኪ።
ልትስሚኝ ነው?
ደስ ይበል እስኪ ና ና ና። አልቅስ አልቅስ አልቅስ።
አሁን ማንንም እንድትሰርበኝ አይደለም እዚህ ላይ የመጣሁት እና ብረት ከጀመርኩ አሁን 3 ቀኔ ነው። እና አሁን እዚህ ላይ ምን አይነት ንቅሳት እንደምነቀስ ብቻ ንገሩኝ፣ ንገሩኝ ምን አይነት ንቅሳት እንደምነቀሱ። አሁን ይሄን ሰውነት ታዩታላችሁ እንግዲህ።
Friend፣ ምግብ አይቀርብም እንዴ እዚህ ቤት? ቆየን እኮ ከገባን አይደል እንዴ? ይኸው ለእኔ ለቅሶ ቤት ምስር አያስችለኝም። ተስፋ ቁረጥ። ለምንድን ነው የምቆርጠው? ልጁ ራሱ እኮ የሞተው በረሃብ ነው። አይገርምህም? ጠርጥሬ ነበረ። ምኑን ነው የጠረጠርከው? ተርቦ እንደሞተ ነዋ። ገና ከበር ስንገባ ራሱ ንፍሮ ራሱ አልሰጡንም ነበር እኮ። ትይ እኔ የምልህ ወንድሜ ወፍጮ ቤት ነው እንዴ የምትሰራው? ማለት ለምን እንደዚህ አልከኝ? ወሬ እንዳለ እኮ ከጥራጥሬ አልወጣም ማለት ምስር ስንዴ ምናምን ይለኛል እንዴ? ወሬ እኔ የምልሽ ልጁ አልተማረም አሉ። ወሬ አይጠበቅ እንግዲህ። ኧረ ተምሯል። ሁሌ ቤቱ ነው ተቀርቅሮ የሚውለው። መቼ ሲወጣ አይተነው እናውቃለን? ኢንላይት አካዳሚ ነው በኦንላይን ሁሉንም ኮርሶች የወሰደው አሉ። እሱ ብቻ አይደለም ደግሞ ከአዲስ አበባ ውጭ ሌሎች ክልሎች ብትሆኚ ራሱ ሁሉንም ኮርሶች በኦንላይን መውሰድ ትችላለሽ። ደግሞ ኔትወርክ እምቢ ቢልሽ ራሱ record የተደረገ ቪዲዮ ስላለ እሱን ይሰጡሻል። ምንም ነገር አያልፍሽም አሉ። አንቺ ይሄንን ሁሉ ከየት ሰማሽ? ሀገሬው እንዳለ ስለ ኢንላይት ነው የሚያወራው። መቼስ አንቺ እርጅናዋም እየመጣች ነው፣ ጆሮም አልሰማም እያለች ነው። ለዛ ይሆናል። ምን አልሽ አንቺ? ወዲህ ነው